የሩት ቤዛ። እስራኤል በመሳፍንት በምትገዛበት ዘመን አንዲት ወጣት ሴት ነበረች። ስሟም ይባላል።
ሩት
እርስዋም ሞዓብ በሚባል አገር ትኖር ነበር።
ሞዓብ?
አዎ፣ ከእስራኤል ቀጥሎ ነበር።
ስለዚህ እንደ ጎረቤቶች ነበሩ።
አዎ፣ ሩት መሐሎን የተባለውን ሰው አገባች። መሐሎን ኬሌዎን የሚባል ወንድም ነበረው። ኬሌዎን ደግሞ ኦርፋና የተባለች ሴት አገባ። መሐሎንና ኬሌዎን የኑኃሚንና የአቤሜሌክ ልጆች ነበሩ።
ኬሌዮን፣ ኦርፋ፣ አቤሜሌክ፣ መሃሎ። እነዚህን ስሞች ለመጥራት በጣም ከባድ ናቸው።
ከባድ ናቸው። ሰዎች በዚያን ጊዜ በጣም አስደሳች ስሞች ነበሯቸው። ነገር ግን እነዚያ ስሞች የዚህ ታሪክ አስቸጋሪው ክፍል አይደሉም።
ወይኔ፣ ታሪኩ አሳዛኝ ነው።
በዚህ መንገድ ይጀምራል። መሐሎን እና ኬሌዎን ከማግባታቸው በፊት ከእናታቸውና ከአባታቸው ጋር በሞዓብ ይኖሩ ነበር። በእስራኤል ውስጥ ረሃብ ነበረ። ረሃብ ምን እንደሆነ ታውቂያለሽ?
አዎ፣ ረሃብ የሚሆነው በቂ ምግብ በማይኖርበት ጊዜ ነው።
ትክክል። እና ታሪኩ የሚያሳዝነው እዚህ ቦታ ነው።
ምን ተፈጠረ?
ወደ ሞዓብ ከሄዱ በኋላ አቤሜሌክ ሞተ።
በጣም ያሳዝናል።
አዎ፣ ያሳዝናል። ግን ከዚያ የበለጠ አሳዛኝ ነገር ተከሰተ።
ምን ነበር?
ሩትንና ኦርፋን ካገቡ ከጥቂት ጊዜ በኋላ መሐሎንና ኬሌዎን ደግሞ ሞቱ።
ወይኔ! ኑኃሚን፣ ሩትና ኦርፋን ብቻቸውን ቀሩ።
አዎ፣ ኑኃሚን በጣም አዘነች እና አንድ ነገር ወሰነች።
ወንድ ልጅ የለኝም፣ ለሥራም አርጅቻለሁ። ስለዚህ ወደ ነበርኩበት ወደ እስራኤል ብመለስ ይሻለኛል። ኦርፋን እና ሩት ግን በዚህ ቤተሰብና ጓደኞቻቸው ባሉበት በሞዓብ ቆዩ።
ስለዚህ ኑኃሚን ኦርፋንና ሩትን እያለቀሰች ተሰናበተችና ጉዞዋን ጀመረች። ግን ብዙም ሳይቆይ ሩት እየተከተለቻት እንደሆነ ተረዳች።
ምን እያደረግሽ ነው?
ከአንቺ ጋር ወደ እስራኤል ልሄድ ነው።
ከእኔ ጋር? ለምን?
አንቺ አማቴ ነሽ እና እወድሻለሁ። ደህና እንደምትሆኚ ማረጋገጥ እፈልጋለሁ።
ግን ቤተሰቦችሽስ?
ቤተሰብሽን እንደ ራሴ ቤተሰብ እወዳቸዋለሁ፣ አምላክሽንም እወደዋለሁ።
ያ በጣም አስደናቂ ነው። ሩት ሁሉንም ነገር ለመተው ፈቃደኛ ነበረች።
ትክክል። እግዚአብሔር ልክ እንደዚህ አይነት ፍቅር ስናሳይ በጣም ደስ ይለዋል።
አመሰግናለሁ ሩት።
ወደ እስራኤል መጓዝ ጀመሩ። በእስራኤልም በነበሩ ጊዜ አንድ ሰው አገኙ።
ቦኤዝ
ይባላል። ቦኤዝ ጥሩ ቤትና ብዙ መሬት እንዲሁም ብዙ ምግብ ነበረው። እና
እግዚአብሔርን እወደዋለሁ።
አዎ፣ ቦኤዝ እግዚአብሔርን ይወድ ነበር። ቦኤዝ ሩት ቤተሰቧን እና አገሯን ትታ ኑኃሚንን ለመንከባከብ እንደመጣች ሰማ። ቦኤዝም ሊረዳቸው ወሰነ።
ያ በጣም ጥሩ ነው። እንዴት ረዳቸው?
መጀመሪያ ቦኤዝ ሩትና ኑኃሚን የሚበሉት እንዲኖራቸው ሩት ከእርሻው ምግብ እንድትወስድ በነጻ ፈቀደላት። ይሄ ብቻ አይደለም። ቦኤዝ ሩትን እንደገና ቤትና ቤተሰብ እንዲኖራት ሚስቱ አደረጋት። ቦኤዝ ሌላም ነገር አደረገ።
ምን? ሌላ ምን አደረገ?
ለኑኃሚንና ለባልዋ የነበረችውን ምድር ተቤዠ።
ተቤዠ? መቤዠት ምን ማለት ነው?
መቤዠት ወይም ቤዛ ማለት አንድ ነገር ወይም አንድ ሰው ነፃ እንዲሆን ዋጋውን ለመክፈል መልሶ መግዛት ማለት ነው።
ቦኤዝም የኑኃሚንን መሬት ገዛ።
በትክክል፣ ገዝቶ ስጦታ አድርጎ ሰጣት።
ይህንን ታሪክ ወደድኩት።
የሩትና የኑኃሚን ታሪክ የእግዚአብሔርን የማዳን ዕቅድ ያስታውሰናል። ቦኤዝ የኑኃሚንን ምድር ለመቤዠት ዋጋ እንደከፈለው፣ ከብዙ ዓመታት በኋላ ዓለምን ሁሉ ከኃጢአት ለመቤዠት ዋጋ የሚከፍል ሰው ከሩት ቤተሰብ ውስጥ ይወለዳል።
ቆይ፣ ኢየሱስ ማለትህ ነው?
ታዲያ ኢየሱስ ቤዛችን።